ሰላም ሰላም ውዶችዬ፣ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ያው እኔን የምታውቁኝ በአዳዲስ ስራ በቤት ዲዛይኖች ምናምን ነው የምታውቁኝ። ዛሬ ደግሞ ምን ይዤላችሁ እንደመጣሁ ተመልከቱ። የበር የብረት መከላከያ እንዳይዝግ ማለት ነው። የዝገት መከላከያ እቀባለሁ። ከዛ መስታወቱ ሲገጠም ደግሞ የመስታወቱ ተመሳሳይ ይቀባል ማለት ነው። አሁን ትልቁ በርና እዚህ ጋር ትልቁ በር አለ። እዚህ ጋር ትንሹ ሁሌ የሚከፈተው በር አለ። ይሄ ከጓዳ ከኋላ የሚዘጋ የሚከፈት በር ነው። ሙሉ ላሜራ ነው፣ ግን የግድ ቀለም ይቀባል። እዛ ጋር እንደምታዩት ሁለት መስኮት አለ። ይሄ ተበይዶ አልቋል። Already ተበይዶ አልቋል። ከዛ ምንድነው የምናደርገው? አሁን ወደ ስራችን እንመለስና ከዚህ ጋር ግማሽ ሊትር ቤንዚን አለኝ። ይኸው ከዚህ ጋር መበጥበጫ አለኝ። ከዚህ ጋር ደግሞ 4 ሊትር የብረት የዝገት መከላከያው አለኝ። አሁን አብረን እንበጠብጣለን። ተከታተሉ። ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ አዳዲስ ነገር የምትጠይቁት ነገር ካለ ጠይቁኝ። እኔ በስነ ስርዓት ቪዲዮአችሁን comment ኣችሁን አይቼ አስቀምጣለሁ። ታዛዥ ነኝ፣ ታዘዛችኋለሁ። አሁን እንግዲህ ይሄው የፈለጋችሁትን መልክ ማድረግ ትችላላችሁ። መልክ ችግር የለም። ቢጫ ማድረግ ትችላላችሁ። ውሃ ሰማያዊ ማድረግ ትችላላችሁ። በቃ ደስ ያላችሁ ማድረግ፣ ነጭ ማድረግ ትችላላችሁ። ይኸው ተገለበጠ ትላላችሁ። ከዛ ያው በነገራችን ላይ እኔ ስለ ቀለም አላውቅም፣ ባለሙያ አለ። ካበላሸውም ካበዛውም ካሳነስኩም የሚከታተለኝ ሰው አለ። ግን ለእናንተ እንዲገባችሁ ብዬ ነው። አለው ያው ቀለሙን አይችልም፣ ትንሽ ቤንዚን ማስቀረት አለብኝ። ከዛ እንደ ታት እየወጣ አማስለዋለሁ። እንደዚህ ይማሰላል፣ ይሸታል፣ ይማሰላል፣ በደንብ ይማሰላል፣ በደንብ። በነገራችን ላይ ማለት ነው አንዳንድ ሰዎች አላቸው፣ አንዳንድ የመዳብ ቅመሞች ስደት ላይ ሆናችሁ ቤት ስታሰሩ የቤቱን ቀለም ይህን ይቀቡታል። የሆነ ነገር ሲነካው ይለቃል። እንደዛ አይደለም የሚደረገው። ራሱን የቻለ ነው። የብረት ቀለም ራሱን የቻለ ነው። የዝገት መከላከያ ራሱን የቻለ ነው። ለአንድ ቤት ለምሳሌ ላያችሁት ትልቁ በር፣ ለሁለቱ መስኮት፣ ለነዚህ ይሄ በቃ ይሄ በቃ። እዚህ ጋር ብሩሽ አለኝ። በእንጨት ነው አይደለም የሚቀባው፣ በብሩሽ ነው። ይበቃዋል። ይማሰል በደንብ።
አማሲው ያኛውን ጉደኝ እንዳደርግ።
ባለሙያ አለ ብያችኋለሁ። ስለ ቀለሙ ግን ያው እንድታውቁ ይዤላችሁ የመጣሁት። ቀረብ አድርጋ አሳያችሁ። ይሄው አያችሁት፣ በቤንዚን ነው የተበጠበጠው። ግማሽ ሌትር ነበር፣ የተወሰነ አድርጌያለሁ። ምክንያቱም እዚህ ትንሽ ስላለ ለዛ ማፏፏጃ ትንሽ ቤንዚን ልጨምራ። ትንሽ
ትንሽ ከወፈረ ለዛኛው ብቻ ነው ማጥረፍ ያለብሽ። በቃ።
ስራ ሴት ወንድ አይልም። ሰው የሰራው ስራ የሰው ልጅ አይጠፋውም። ምን ነው የሰው ልጅ ማሽን የሰራው ስራ እየሰራ አይደለ? አይደለም። ሰው የሰራው ስራ ማንም ሰው እሰራለሁ ብላችሁ ካሰባችሁ ማንም ሰው የሰራውን ስራ ትሰራላችሁ። ምክንያቱም የወንድ የሴት ስራ የሚባል ነገር የለም። Business business ነው። በቃ ገንዘብ የሚያመጣ ነገር ሁሉ መስራት አለባችሁ። ካልተሰራ ደግሞ አይበላም። ስለዚህ ቤቲ ቀለም ቀባች፣ ቀለም ስትቀባ አየናት፣ እሰይ ደግ አደረኩ፣ እንኳንም ቀባው። ቤቲ ጭቃ ቦታ ላይ አየናት፣ ጭቃ ቤት ላይ አየናት፣ እንዴ ከዱባይ ተመልሳ ቀለም ስትቀባ አየናት፣ ደግ በጣም አሪፍ ነው። እኔ ሁሉንም ስራ እሰራለሁ፣ ችግር የለብኝም። ምክንያቱም ለመዳብ ቅመሞች ታዛዥ ነኝ። ይኸው ቀለሙ እዚህ ጋር። እስኪ እችላለሁ አልችልም፣ እንከታተል አብረን። ከየት ነው የሚጀምረው?
ደስ ካለሽ።
እዚህ እስኪ እኮ አይጠፋኝም ብያለሁ እኮ። እኔ እኮ ጎበዝ ነኝ። አይጠፋኝም ያለው።
በጎን ነው የምጀምረው። በጎን ጀምረሽ ታዲያ ከዛ ወደ አንድ አቅጣጫ ይዞ መሄድ ነው እንጂ እንዴት ነው?
በቃ ይሄው እንግዲህ ቢነግረኝ ቢመክረኝ ሰው አለ ትላላችሁ። ካሜራማኑ በጣም ባለሙያ ነው ትላላችሁ። ይሄው ሲበጠበጥም እያያችሁ እየነገረኝ ነበር።
ብሩሽ ቀና አድርጊ። አዎ።
ይሄው አሁን ይሄ አዲስ ስለሆነ ለመቅባት ያስቸግራል። ምክንያቱም ብረቱ ካሁን ቀደም ስላልተቀባ ማለት ነው። ስለዚህ ቪዲዮውን ዛሬ ላለቀው እችላለሁ። ማለት መቼ እንደምለቀው ቪዲዮውን አላቅም። ግን በቃ አላደል step በ step እየቀረጥኩ ላስቀምጥላችሁ ገና ብዙ ነገሮችን post ላችኋለሁ። ያው እናንተ ከኔ ስደት ላይ ያላችሁ እህቶቼ ከኔ መረጃ የምትፈልጉ ጠይቁኝ፣ ችግር የለም፣ እኔ እመልሳለሁ። በደንብ ነው የቀባሁት። እችላለሁ።
ብሩሽ ቀና አድርጊ። የምንጠባጠበው በዛ እንትን። አዎ።
ስለዚህ እየተከታተላችሁ በዛውም ትማራላችሁ። ለቤታችሁ ቤት ስታሰሩ ለቤታችሁ ዲዛይን ምን አይነት ቀለም ላድርግ ቤት የሆነች እህቴ ከኳታር ምን ብላኝ ነበር፣ አረንጓዴ ቀለም ነው ማድረግ የምፈልገው አለች። ቀለም አይደለም የሚቀባው፣ ብረት የዝገት መከላከያ ነው የሚቀባው እንጂ። አይ ቀለሙ በዚህ አይነት አይበቃኝም፣ ሊያስገዛኝ ነው። አበዛውታ ግን ስላልያዘ እኮ ነው።
ተደጋግሚ።
ቶሎ ቶሎ ነው የሚደርቀው። አያችሁ ስለከበደኝ መሬት አስቀመጥኩት። ይኸው እንደዚህ። አሁን እስኪ ባለሙያው እንትን ይበል። ባለሙያው አምጣው፣ እኔ ልያዝና ካሜራህን አንተ ናቀባ እንካ።